እንደምን አላችሁ ውድ የእግዚአብሔር ወገኖች? እግዚአብሔር አምላካችን እጅግ አድርገን እናመሰግናለን ስለረዳን፣ በፊቱ እንድንቆም እድል ፋንታችን ስለሆነልን እግዚአብሔርን በእውነት ከልባችን እጅግ አድርገን እናመሰግነዋለን። የእግዚአብሔር አምላካችን ስም ከዘላለም እስከ ዘላለም የተባረከ ይሁን እያለን በዚህን ሰዓት በፊቱ ተገኝተን አንድ ላይ እንድናይ የፈለግኩትኝ ሀሳብ ይሄኛውኑ ራሱን ሀሳብ በኦሮምኛ በጽሁፍም በተለያየ ሁኔታዎች አጋጣሚ አይተን ነበርና በዚህ ሰዓትም ደግሞ በፊቱ ተገኝተን ቃሉ ለአንድ ላይ እንድናጠና በአማርኛም ደግሞ አንድ ላይ እንድናይ ስላሰብኩትኝ ሁላችሁንም በእግዚአብሔር ሰላምታ እየጠየቅኳችሁ ደግሞም ቃሉን እንድናጠና ሁላችሁም ደግሞ መጽሐፍ ቅዱስን እየከፈታችሁ አንድ ላይ እንድናይ እፈልጋለሁኝ። እግዚአብሔር ለዓላማ ነው ሁላችንም እንድንኖር የፈቀደልን፣ የዛሬን ቀን እንድናይ ያደረገው ለዓላማ ነው፣ እንዲሁ በከንቱ አይደለምና። ስለዚህ ምናልባት በጥቅሱ ላይ መግቢያ ጥቅስ ላይ ለማስቀመጥ እንደሞከርኩትኝ አሁንም ከአንድ ላይ ሆነን የምናየው የእግዚአብሔር ቃል አንደኛ ጢሞቴዎስ ላይ ልክ እንዳየነው ቃሉ የታመነና ሁሉ ሊቀበለው የተገባ እውነት ነው በሚለው ላይ ነው ማለት ነው። እንደዛ በጢሞቴዎስ ውስጥ በተለያየ ቦታዎች እየሄድን እናያለን። ምናልባት ወደዛ ከመሄዳችን በፊት በጸሎት እንጀምራለን እና እስቲ እንጸልይ። ኃያልና አፍቃሪ አምላክ፣ ስለረዳን የመኖር ዋስትናችን ስለሆንክልን እናመሰግንሃለን። ከአምላክነትህ ከኃያልነትም በላይ ደግሞ አባት ነህ። ትጠገናለህ፣ ልባችንን ትረዳለህ። ለዛም ደግሞ በዚህ ሰዓት በፊት መጥተናልና ለእኛ የሚያስፈልገውን ቃልን ክፈትልን፣ ልባችንም ደግሞ ለቃልህ ክፈት። ደግሞም ሁሉም ስለምታደርግ እናመሰግንሃለን። ዘመናችንን ተቆጣጠር አባ፣ ከጉያ ስር እንዳንወጣ ሁላችንም ጠብቀን፣ ደግሞም ትጠብቀናለህ። አመሰግናለሁ። በኢየሱስ ስም አሜን አሜን። በዚህ ሰዓት አንድ ላይ እንድናይ የፈለግኩትኝ ሀሳብ ልክ ቅድም እንዳልኩትኝ ይሄ ቃል እውነተኛ ነው እና ሁሉም ሊቀበለው የተገባ ነው የምለው አንደኛ ጢሞቴዎስ ላይ ያየነው ምን የሚል ነው? ክርስቶስ ኃጢአተኞችን ሊያድን ወደ ምድር መጣ የሚለው ቃል የታመነና ሁሉ ሊቀበለው የተገባ ነው። ከኃጢአተኛው ዋነኛው እኔ ነኝ ይላል ጳውሎስ። ከኃጢአተኛ ዋነኛው እኔ ነኝ ይላል። እውነት ነው። ክርስቶስ ኃጢአተኞችን ሊያድን ወደ ምድር መጣ ካለን ከኃጢአተኛ ዋነኛው እኔ ነኝ ካልኩኝ ደግሞ እኔን ሊያድን ነው የመጣ ማለት ነው። እያንዳንዳችን ልንል የሚገባ ይሄ ቃል ነው። ክርስቶስ ኃጢአተኞችን ሊያድን ወደ ምድር መጣ፣ ከኃጢአተኛው ዋነኛው እኔ ነኝ ልንለው ይገባል። ምክንያቱም መጽሐፍ ቅዱስ ምን ይላል? ኃጢአት የለብንም ብንል እግዚአብሔርን ሐሰተኛ እናደርጋለን ይላል። ደግሞም ሌላ ቦታ ምን ይላል? ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ምን ሆኗል? ጎሏቸዋል። ስለዚህ በዚህን ሰዓት በእግዚአብሔር ፊት ስንቀርብ ሁላችንም ራሳችንን አዋርደን ባዶ አድርገን ነው በእግዚአብሔር ፊት ልንቀርብ የሚገባው። ስለዚህ ኃጢአተኛ ነን ካለን ጳውሎስ እንደምናገረው ከኃጢአተኝነቱም ደግሞ ኃጢአተኝነታችን ከተረዳን ማን እንደሆነን ካወቀን ቀጥሎ ያለው የእግዚአብሔር ስራ ነው ማለት ነው። የእግዚአብሔር ስራ ነው ማለት ነው። ጳውሎስ ምንድን ነው የሚለው? በእኔ በዚህ በኃጢአተኛው ማንነት ምን ላደርግ ወደደ ይላል? ሊገለጥ፣ ራሱን ሊገልጥ ወደደ ይላል። ራሱን ሊገልጥ ወደደ ይላል። ደግሞ በእኔ ደግሞ ወደ ሌሎችን መታየትን ምናልባት መጽሐፍ ቅዱስን ሄደን direct ብናነብ በጣም የሚገርም የእግዚአብሔር ቃል እዛ ላይ እናያለን እና እስቲ direct ሁላችንም ሄደን እንድናነብ እጋብዛችኋለሁ። እና አንደኛ ጢሞቴዎስ ምዕራፍ 1፣ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 እና 16ን ሄደን እንድናነብ እጋብዛችኋለሁ። እስቲ አንድ ላይ ሄደን እናነብ። ቁጥር 15 እና 16ን እንዲህ የሚል ሀሳብ እናገኛለን። እንዲህ የሚል ሀሳብ እናገኛለን። እናንተም እንድታወጡ እየጋበዝኩኝ እኔም በዚህ ጋር ከዚህ ላነብቻ ምናልባት በርዕሱ ላይ እንዳያችሁት ምን በሚል ይጀምራል? ክርስቶስ ኃጢአተኞችን ሊያድን መጣ የሚለው ቃል እውነተኛና ሁሉ እንዲቀበለው የተገባ ነው ይላል። እስቲ ቃሉን በቃሉ ቃል በቃል ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉ የተገባ ነው። የተገባ ነው። ከኃጢአተኞቹ ዋነኛው እኔ ነኝ።
ስለዚህ ግን የዘላለምን ሕይወት ለማግኘት በእርሱም ያምኑ ዘንድ ላላቸው ሰዎች ምሳሌ እንዲሆን ኢየሱስ ክርስቶስ ዋና በሚሆነው በእኔ ላይ ትዕግስቱን ሁሉ ያሳይ ዘንድ ምሕረቱን አገኘው ይላል። ምሕረቱን አገኘው። ወገኖች፣ መጀመሪያ ልናደርግ የሚገባው እኛ ማንን የሚለው ኃጢአተኞች መሆናችንን ከተረዳን፣ አንድ ሰው በሽተኛ መሆኑን ከተረዳ ወዴት ነው የሚሄደው? ወደ ዶክተር ነው የሚሄደው። ዶክተሩ ደግሞ እሱ በነገረው መልኩ ምን ያደርጋል? ያክመዋል። የነገርነውን በሽታ ዶክተሩም መድኃኒቱን ይሰጠናል፣ ደግሞም እንፈወሳለን። ያልነገርነውን ግን ዶክተሩም ሊያየው አይችልም፣ እኛም ደግሞ ልንድን አንችልም። ስለዚህ አንድ በሽተኛ ለመዳኑ የመጀመሪያው እርምጃ ምኑ? በሽተኛ መሆኑን ማወቁ ነው። በሽተኛ መሆኑን ካወቀ ድጋሜ ደግሞ ወዴት ማሄድ እንዳለበት፣ ምን ማድረግ እንዳለበት ያውቃል። ትልቁ በሽታ እንደታመም አለማወቃችን ነው። እንደታመምን አለማወቃችን ነው። አንዳንድ ሰው ታሞ እየተቸገረ እያለ ምግብም አልበላ እያለ አይ አላመመኝም፣ ጤነኛ ነኝ፣ ጤነኛ ነኝ፣ ጤናማ ነኝ። ከዛ ወደ ሆስፒታል እንዲሄድ ደግሞ ይሄን አርግ ያን አርግ ብባል አይቀበሉም። ምክንያቱም በሽተኛ መሆኑን አልተረዳም። ስለዚህ እኛ የመጀመሪያ የመዳናችን የመጀመሪያ step በሽተኞች መሆናችንን ማወቅ ነው። በመንፈሳዊ ቋንቋ ደግሞ ኃጢአተኞች መሆናችንን ማወቅ። ጳውሎስ ምንድን ነው ያለው? ከኃጢአተኛ ዋነኛው እኔ ነኝ ያለ። ዋነኛው እኔ ነኝ ያለ። እሱ እንደዚህ ካለ ደግሞ እግዚአብሔር እሱ ምን ያደረገ? መረጠው፣ መረጠው። ደግሞ መጽሐፍ ቅዱስ ምን ይላል? በእኔ ክብሩን ትዕግስቱን ማሳያትን ፈለገ ይላል። ያም ብቻ አይደለም፣ ለሌሎች ደግሞ በእኔ መታየትን ፈለገ ይላል። እኛ ራሳችን ስናዋርድ ራሳችን ብቻ አይደለም የምናድነው፣ ለሌሎችም ደግሞ እንታያለን፣ ለሌሎችም ደግሞ የመዳን መንገድ እንሆናለን ማለት ነው። ስለዚህ በአገልግሎትም በክርስትና ውስጥ ትልቁ ችግር ማ እንደሆንን አለማወቃችን ነው። ማ እንደሆንን ካወቅን፣ ኃጢአተኞች መሆናችን ካወቅን፣ ለኃጢአተኛው ደግሞ ራሱን አሳልፎ የሰጠ ማን ነው ወደሚለው ነገር እንመጣለን። እሱ ማን ነው? ክርስቶስ ኢየሱስ የእግዚአብሔር ልጅ። ከዛ ምን ይላል? መንገድም እውነትም እኔ ነኝ፣ ከእኔ በቀር ማንም ወደ አብ አይደርስም። ምክንያቱም አብ አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ምን አድርጓልና? ወዷል። ስለዚህ ይሄ ቃል የታመነና ሁሉ ሊቀበለው የተገባ ነው ይላል እግዚአብሔር ቃል። የታመነና ሁሉ ሊቀበለው የተገባ ቃል ምን የምለው? ክርስቶስ ኃጢአተኞችን ሊያድን ወደ ምድር መጣ የምለው፣ እኔም ደግሞ ከኃጢአተኛ ዋነኛ እኔ ነኝ የምለው። እናንተም በዚህ ሰዓት እንደዛ እንድትሉ እፈልጋለሁ። ያለንበት አገር፣ ያለንበት ዓለም፣ ያለንበት ሁኔታ የከፋ ነው። ለዚህ መድኃኒቱ አንድ ነገር ብቻ ነው። ፈዋሻችን ዶክተራችን ማወቅ ብቻ ነው ማለት ነው። እሱ እንደዚህ ይላል፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጠው ሰላም አይደለም ይላል። ይለያል። እሱ የሚሰጠው ሰላም እሳት ውስጥ እያሉ ሰላም ነው። በፈላ ዘይትም ውስጥ ቁጭ ብሎ ሰላም፣ ከአንበሳ ጋርም ተኝቶ ሰላም ነው። ስለዚህ እሱን ማወቃችን ለመዳናችን፣ ለጤንነታችን፣ ለሁሉ ነገር ከኃጢአት ደዌ ለመዳንም ክርስቶስ ኃጢአተኞችን ሊያድን ወደ ምድር መጣ የሚለው ቃል የታመነና ሁሉ ሊቀበለው የተገባ እውነት ነው። ደግሞ ይህን ካወቅን ክርስቶስ በእኛ ተጠቅሞ ሌሎችንም ደግሞ ምን ያደርጋል ማለት ነው? ያድናል ማለት ነው። እኛ የዳንነው ራሳችን ብቻ ለመዳን ሳይሆን የመዳን እቅድን ክርስቶስን ወክልን ሌሎችንም ደግሞ ለማድረስ ነው ማለት። ልክ ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 19 እስከ 20 ላይ እንዳለው ሀሳብ ማለት ነው። እግዚአብሔር በልጁ ዓለምን ከራሱ ጋር ምን አደረገ? አስታረቀ። እኛም ደግሞ የመስታረቅን ስራ በእኛ ውስጥ አኖረ ይላል። እኛም ደግሞ ክርስቶስ አፍ ሆነን ሰዎችን ወደዚህ እንጠራለን። አንደኛው ቃሉ የታመነ ነው የሚለው ይሄ ነው። ሁለተኛ ደግሞ አንደኛው ጢሞቴዎስ ምዕራፍ 4 ቁጥር 8 እና 9ን እናነባለን። የሀሳብ የፈለኩት ሀሳብ ቁጥር 9 ላይ አለ፣ ግን ከቁጥር 8 እናነብ። እንደዚህ ይላል፣ ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማል፣ እግዚአብሔርን መምሰል ግን የአሁኑንና የሚመጣውን ሕይወት ተስፋ ስላለው ነገር ሁሉ ይጠቅማል ይላል። ሰውነትን ምን ማድረግ? ማስለመድ ለስጋዊ ነገር ለጥቂት ነገር ሊጠቅም ይችላል። ለሰማያዊ ነገር ማስለመድ ግን ለአሁኑም ለሚመጣው ምን ያደርጋል ይላል? ይጠቅማል ይላል። ከዛ ቁጥር 9 ላይ ይህ ቃል የታመነ ሁሉ እንዲቀበለው የተገባ ቃል ነው ይላል። ማስለመድ ክርስትና እንደዛም ደግሞ የክርስትና ምንድን ነው የእምነት ፍሬዎች የምንለው ፍቅር፣ ትዕግስት፣ እምነት፣ እነኚህ ሁሉ ነገር ምን የሚሆኑ ናቸው? የሚያድጉ ናቸው። የሚያድጉ ናቸው። ፍቅራችን የሚያድግ ወደ ክርስቶስ ፍቅር። እንዴት? ለምሳሌ አንድ ሰው ለጥላቻ የሚጋብዘው ነገር ከሌለ፣ አካባቢው በጥላቻ ካልተሞላ፣ በጥላቻ እሳት ካልተፈተነ ፍቅር ምን እንደሆነ እከሌ ፍቅር ነው ማለት አንችልም። ትዕግስቱን የሚያስቆርጥ ነገር ካላጋጠመው እከሌ ትዕግስት አለው ማለት ይከብዳል፣ ይከብዳል። ስለዚህ በእሳት ምን ያደርጋቸዋል? እፈትናቸዋለሁ ይላል መጽሐፍ ቅዱስ። ወርቅ የሚጠፋ ወርቅ በእሳት የሚፈተን ከሆነ ለክብር የሚዘጋጀው እምነታችሁ ደግሞ እንዴት ከዛ በበለጠ ነገር አይፈተንም ይላል። ስለዚህ ማስለመድ አለብን። ለምሳሌ አንድ ሰው ጂምናስቲክ አየር ላይ የሚገለባበጥን ስታዩ ሰው ሁሉ ይደንቀዋል። እንዴት ይሄ ልጅ እንደዚህ ወይ ደግሞ እንዴት ይሄ ሰው እንደዚህ ይገለባበጣል? ትልቁ ችግሩ ግን ምኑ ጋር ነው? Training ጋር ነው ወይ ደግሞ ማስለመድ ጋር። አስለመደ። ስለዚህ እንደዛ ይዘላል። የክርስትና እድገታችንም እንደዛው ወደ ክርስቶስ ሙላት ማደግ መቻል አለበት። እንዴት? በማስለመድ አነጋገራችን፣ እንደዛም ደግሞ አበላላችን፣ አለባበሳችን፣ ሁሉ ነገር ሰማይ ሰማይ የሚሸት መሆን መቻል አለበት። ይሄን እኔ የምለው ቃል ሳይሆን ጳውሎስ እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 24 እስከ 27ን ስታነቡት ስለ ሩጫ ያስቀምጣል። ሩጫ ያስቀምጥና አንድ ሰው ብቻ እንደሚያሸንፍ ታውቁታላችሁ ካለ በኋላ ለሩጫ የሚዘጋጅ ሰው በሁሉ ነገር ራሱን ይገዛል። ራሱን ይገዛል። ያገኘውን አይበላም፣ ያገኘውን አይጠጣም፣ ያገኘው ቦታ አይውልም፣ ያገኘው ቦታ አይሄድም። ኮቹ ወይ ደግሞ አሰልጣኙ በሚመራው መንገድ ምን ማብላት እንዳለበት፣ ምን መጠጣት እንዳለበት፣ የት መሆን እንዳለበት አሰልጣኙን ሊያማክረው ይገባል ማለት ነው። ሊያማክረው ይገባል። በዘመናችን ደግሞ አንድ በስፖርት ዓለም ውስጥ የበዛ ዶፒንግ የሚባል አለ። ይሄ ነገር በማንኛውም ነገር ውስጥ ሊገኝ ይችላል። ስለዚህ በጣም መጠንቀቅ መቻል አለበት ማለት። እኛ ደግሞ የኃጢአት ዶፒንግ አለ። ኃጢአት ይሄ ስሜታችን እያቀሰቀሰ እንደዛም ደግሞ ራሳችን እኔነትን እያጋለ ቶሎ የሆነ ነገር እንዲሰማን የሚያደርገው ማለት ነው። እኔነት እሱ መሞት መቻል አለበት ወገኖች። ስለዚህ ማስለመድ መቻል አለበት። እንዲህ ይላል መጽሐፍ ቅዱስ፣ እናንተ ደካሞች ሸክማችሁ የከበደባችሁ ወደ እኔ ኑ፣ እኔም ምን አደርጋችኋለሁ? አሳርፋችኋለሁ ካለ በኋላ ቀንበሬም በላያችሁ ላይ ምን አድርጉ ይላል? ተሸከሙ ይላል። ቀንበር የገበሬ ልጆች ብዙን ጊዜ እናውቀዋለን። ሁለቱም በሬዎቹን አንድ ላይ ይጠምዳል እና እርሻውን የማያውቀው በሬ ከሚያውቀው ጋር ተጠምዶ ምን ያደርጋል ማለት ነው? ያርሳል ማለት ነው። ስለዚህ በአንዱ በኩል ክርስቶስ አለ፣ በአንዱ በኩል እኛ አለን ማለት ነው። ቀንበሬን በላያችሁ ላይ ተሸከሙ ካለ የክርስቶስን ቀንበር በላያችን ላይ ልንሸከም ይገባል። የክርስቶስ እይታ ለዚህ ፊልጵስዩስ ምዕራፍ 2 ቁጥር 5 ላይ ይሄ በክርስቶስ ውስጥ የነበረው ሀሳብ በእናንተ ውስጥ ይኖራል። ልክ ጳውሎስ እኔ ክርስቶስን እንደመሰልኩ እኔን ምሰሉ እንዳለ፣ ይሄ ምንድን ነው? ባህሪያችን ነው። በዚህ መጨረሻ የሚፈተነው ባህሪያችን ነው። ክርስቶስም ሲመጣ እያንዳንዳችን የሚፈትነው ባህሪያችን ነው። ለሰማይ የሚያበቃን ባህሪ develop አሳድገን character building time ውስጥ ነው ያለነው። We are in time of character building that fit us to heaven። ክርስቶስ ሲመጣ በአየር ላይ እሱን ለመቀበል ምን መሆን መቻል አለብን? ለሰማይ የሚያበቃንን ባህሪ ልናዳብር ይገባል። ለዚህ ምን ይላል? ማስለመድ ይላል። ይሄ ቃል እውነተኛና ሁሉ ሊቀበለው የተገባው ቃል ነው ይላል። በመጨረሻ ሁላችንም የሚፈተነው የምንመዘነው በጸጋ አይደለም። ጸጋ ዛሬ በስጦታ ነፃ ስጦታ ተሰጥቶናል። ለሰማይ እንድንበቃ አድርጎናል። በመጨረሻ ሁሉ ሰው የሚመዘነው በሕግ ነው። ምክንያቱም ለእያንዳንዱ እንደ ስራው ይሰጥ ዘንድ እመጣለሁ ይላል። እንደ ስራው ያደረግነው በሰራነው። ግን ጸጋው ዛሬ ምን አድርጎናል? አብቅቶናል። ክርስቶስ ጳውሎስ እንደዚህ ይላል፣ ኃይሌን በሚሰጠኝ በክርስቶስ ሁሉን እችላለሁ ይላል። ኃይሌን በሚሰጠኝ በክርስቶስ ሁሉን እችላለሁ ይላል። ስለዚህ ያ ክርስቶስ የሰጠን ኃይል የሰማያዊ የሆነ ባህሪ እንድናድ ፍቅርን፣ እምነታችንን፣ ትዕግስትን፣ ሰው እርስ በርሳችን መዋደድን፣ ጽናትን ልክ የጳውሎስ የጴጥሮስ ladder የምንለው ማለት እና ስንዴ ያደርገናል። ስለዚህ ሁሉ ሊቀበለው የሚገባው የታመነ ነው። ራሳችን ለመንፈሳዊ ነገር ማስለመድ ለዚህ ምድርም ለሰማያዊም ደግሞ ይረዳናል ማለት ነው። በምድርም እምነት ያለው ሰው እንዴት ያለ ሰው ነው የሚባለው ሰው እንሆናለን። ሁለተኛ ለሰማያዊም ደግሞ ገጣሚዎች እንሆናለን ማለት ነው። ሁለተኛ ሀሳብ ይሄ ነው። ሶስተኛ ደግሞ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 11 ላይ እንደዚህ ይላል፣ ቃሉ የታመነ ነው እንዲህ የሚለው ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን ይላል። ሶስተኛው ቃሉ የታመነና የሚለው ከእሱ ጋር ከሞትን ከእሱ ጋር ምን እንሆናለን?
እንኖራለን። ብዙዎቻችን የምናተኩረው ከእሱ ጋር እንኖራለን የሚለው ነው። ግን ከእሱ ጋር መሞት ይቀድማል። ከእሱ ጋር መሞት ይቀድማል። ከእሱ ጋር ከሞትን ምን ይላል መጽሐፍ ቅዱስ? እኔን ተከተሉኝ፣ ቀንበራችሁን በላያችሁ ላይ ተሸከሙ ይላል። ቀንበራችን ወይ ደግሞ መስቀላችን፣ sorry፣ መስቀላችንን ሊከተለኝ የሚፈልገው መስቀሉን ተሸክሞ ይከተለኝ ይላል። የሰቀልነው ነገር ሊኖር ይገባል። የሞትንለት ነገር ሊኖር ይገባል። ከባህሮቻችን ለዚህ ጳውሎስ እንዲህ ይላል፣ ከዚህ በኋላ እኔ አልኖርም ይላል። በወደደኝ በእግዚአብሔር ልጅ ለእኔ በሞተልኝ በሱ እኖራለሁ ይላል። እኔነት ልሞት ይገባል ማለት ነው። ከሱ ጋር ከሞተን ማንነታችን የስጋ ምኞት ምድራዊ ነገርን ከቀበርን ከገደለን መኖርን ደግሞ በክርስቶስ እንኖራለን። ዮሐንስ ወንጌል ምዕራፍ 3 ቁጥር 6 ላይ እንደዚህ ይላል፣ ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ ደግሞ ምንድን ነው? መንፈስ ነው ይላል። በመንፈስ ለመኖር አንደኛ ቆሮንቶስ ምዕራፍ 15 ቁጥር 45 ላይ ሕይወት የሚሰጥ መንፈስ የሆነ ማን ነው? ክርስቶስ ነው። ከሱ ልንወለድ ይገባል። ከሱ ጋር ደግሞ ልንኖር ይገባል። ልክ ገላትያ 3:27 ላይ እንደምናገረው ከሱ ጋር ከተቀበርን ክርስቶስን ለብሰናል ይላል። ያ የክርስቶስ ሀሳብ እንዲኖረን ያደርጋል። እንዴት ነው ክርስቶስ በእኛ ውስጥ መኖር የሚችለው? እንዴት ነው ክርስቶስን መልበስ የምንችለው? ከሰጠን ከመንፈሱ ይላል ዮሐንስ ወንጌል አንደኛ ዮሐንስ ምዕራፍ 4 ቁጥር 13 ላይ። ስለዚህ ወገኖች ላይ ቃሉ እውነት ነው፣ ሁሉ ሰው ሊቀበለው የተገባ ቃል ነው የተባለው አንደኛ ክርስቶስ ኃጢአተኞችን ሊያድን ወደ ምድር መጣ የሚለው ቃል እውነተኛና ሁሉ ሊተቀበለው የተገባ ነው። ከኃጢአተኛ ዋነኛ እኔ ነኝ። ሁለተኛ ለስጋዊ ነገር ማስለመድ ለጊዜ ይጠቅማል። ለሰማያዊ ነገር ማስለመድ ደግሞ ለአሁኑም ለሚመጣው ይጠቅማል። ሶስተኛ ከሱ ጋር ከሞትን ከሱ ጋር ደግሞ እንኖራለን። ይህም እውነትና ሁሉ ሊቀበሉ የተገባ እውነት ነው ማለት ነው። ስለዚህ በዚህ ሰዓት ላይ ያለነው ጊዜ የመጨረሻ ሰዓት ውስጥ ነው ያለነው። አገራችን ብቻ አይደለም፣ ዓለማችን በውጥንቅጥ ውስጥ ነው ያለችው። በዚህ ሰዓት የሚፈለገው ሰው ሰማያዊ ኑሮን በምድር ላይ የሚለማመደው ሰው ብቻ ነው። አንዳንድ ጊዜ ያለንበት ጊዜ በጣም ከባድ ስለሆነ፣ ጭንቀት ስለሆነ እንዴት አድርገን እንደዚህ እንኖራለን የሚል ሀሳቦች ሊነሱ ይችላሉ። ወገኖች የምንፈተነው በእሳት ውስጥ ነው። እንደዚህ ጭንቀት ሲበዛ ነው የምንፈተነው። እንደዚህ ካልሆነ መፈተን እንችል። በ normal ሁሉም ሰው ክርስቲያን ነው። ነገሮቹ ግን መልኩን ሲቀይር፣ ነገሮች እየተገለባበጡ ሲመጡ ያን ጊዜ ክርስትና ይለካል። በዚህ ሰዓት ስለዚህ ሁላችንም ሞተን በክርስቶስ መኖር እንድንችል፣ እውነተኛ የሆነውን ቃል ተቀብለን ለሌሎችም ደግሞ ልናበስር እንድንችል እግዚአብሔር በሰማነው ጸጋውን ያብዛልን። እግዚአብሔር ባርካችሁ። መልካም ቀን፣ ለዛው መልካም የዝግጅት ሰዓት ይሁንላችሁ። ተባረኩ።